ወደዚህኛው ታሪክ ስንመጣ ደግሞ እናቱን ፈላጊ ዮሐንስ አካሉን እናገኛለን። ዮሐንስ ታሪኩን እንዲያጫውተን እዚህ ስቱዲዮ ጋብዘኗል። እንኳን ደህና መጣ ዮሐንስ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር ይመስገን።
መልካም ዮሐንስ፣ እንግዲህ እናትህን እንደምትፈልግ ነው የነገርከን። እናትህ ወይዘሮ ገነት ትኩዬ ነው የሚባሉት። ምንድን ነው የሆነው? እስኪ ታሪኩን ባጭሩ አጫውተን።
እንግዲህ እናቴ ከጠፋች አሁን 23 ዓመት ሆኗታል።
ስለአንተ ጥቂት ነገር ትነግረን መጀመሪያ ወደ እናትህ ከምንገባ ማነህ? ከየት ነህ?
እኔ
አስተዳደግ፣ በአባት ወገን ደግሞ ካለ እስኪ አጫውተን።
ተወልጄ ያደግኩት አምባሰል ነው፣ ደቡብ ወሎ ግሸን ማርያም ነው።
እሺ።
አሁን የምኖረው ቃሊቲ ነው።
አዲስ አበባ መጥተሃል።
አዎ።
እሺ።
አግብቻለሁ። እንግዲህ የእናቴ ምትክ ፈጣሪ ሰጥቶኝ አግብቼ የአንድ ወር ልጅ አሁን ዛሬ መድኃኒዓለም አንድ ወሯ ነው። ሴት ልጅ ወልጃለሁ።
አዎ፣ እግዚአብሔር ይመስገን።
እሺ።
እና ሁሌም የሚረብሽ ነገር ተረጋግቼ እንዳልኖር የእናቴ ነገር ነው። Already ከሚስቴ ውጭ ማንም በቤተሰቤ ማንም ሰው የለኝም።
እስኪ ታሪኩን አጫውተን ወደኋላ ሂድና።
በጣም ይቅርታ ያቅተኛል እና
አይዞህ።
አይዞህ።
የሚያግዘኝ ሰው የለም። እዚህ ቄራ ወንድሙ አለ የእናቴ፣ እሱ ጋር ነበር የመጣችው መጀመሪያ ከአባቴ ጋር እንድትጋባች ይዟት መጣ።
የማ? እሺ።
እንደ አጋጣሚ ከአባቴ ጋር ተጋጭታ ነበረ። መጣች፣ እሱ ጋር መጣች። 3 ወር ሁሉ አልቆየችም። እሱንም በሰው ነው ያስጠየቅኩትኝ ማለት ነው። ያጎቴ ልጅ አለ እዚህ ሳሪስ የሚኖር፣ ጠይቅልኝ ብዬ እሱን የጠየቀልኝ እና እኔ ጋር መጣች። 3 ወር ነው የቆየችው። ከዛ በኋላ አልቆየችም። ከአባቴ ጋር ይሁን ራሱ አልተፋቱም እስካሁን። አባቴ አሁን አግብቶ የራሱ ህይወት እየኖረ ነው። ከአያቴ ጋር ነው የተወሰነ ጊዜ ያደግኩት። ከዛ በኋላ ያለው እስከ አሁን ካለሁበት ህይወት እስከምገባ ድረስ በቃ የሚከብድ ህይወት ነው ያሳለፍኩት በልጅነቴ ማለት ነው። እኔ በተወለድኩ በ3 ወሬ ነው ከአባቴ ጋር መጣላት የጀመሩት ማለት ነው።
እዛው አገራችሁ ያላችሁ።
እዛው። አዎ።
እሺ።
ከዛ የ3 ወር ልጅ ሆኜ ከአባቴ ጋር ተለያየች። እናቴ ጋር ሆነች፣ አያቴ ጋር ማለት ነው።
እሺ።
የእናቴ እናት ጋር ተቀመጠች እና በመሀል በቃ የሚያስታርቃቸው ምንም ሲባል ሲጠፋ 4 ዓመት ቆየች እንደዛው ማለት ነው። ሌላ ቦታ ሄዳ ውጫሌ የሚባል አለ የኛ ወረዳ፣ ውጫሌ ሄደች።
አንተን ይዛ?
አይ እኔን ትታ የ3 ወር ልጅ ሆኜ።
አሀ፣ እናቷ ጋር ትታ።
አዎ። እና ህፃን ሆኜ የሆነ ሰዓት ላይ እየመጣች ታየኛለች። አላቃትም እኔ። ከዛ ከ4 ዓመት በኋላ እዚህ ነው የመጣችው አዲስ አበባ መታ ወንድሟ ጋር አረፈች። ልክ 3 ወር እንደተቀመጠች ጠፋች። አጠቃላይ አሁን 27 ዓመቷ ነው። እና አባቴ አሁን ወልዷል። ሶስት ወንዶች ልጆች አሉት። አንዲት አለችኝ። የቲም እዚሁ ነው የምትኖረው አዲስ አበባ።
የአባትህ ልጅ?
አዎ፣ ለአባቴም ለእናቴም የመጀመሪያ ልጅ ነው።
አንተ የመጀመሪያ ልጅ ነህ።
አዎ። እና ከዛ በኋላ እናቴን በቃ ከፎቶ ውጭ ምንም የማውቃት ነገር የለም።
ያሳደጉ አያት በህይወት አሉ?
አያቴ አሁን አርፈዋል። 3 ዓመታቸው ሆኗል።
3 ዓመቶች።
እና
አይዞህ።
አያቴም በቃ አልቅሳ አልቅሳ ነው የሞተችው። በጣም በጣም ነው ያለቀሰችው። ሁሉ አይኗ ጠፍቶ ማልኮስ የነበረች አይኗ ጠፍቶ በሷ ለቅሶ ልጄን ለልጄ ሳላስረክብ ይሄን ልጅ አልሞትም እያለች እና በጣም ነው የተሰቃየችው። አያቴ ራሱ ከኔ በላይ። እና አያቴም ስትሞት እንደ አጋጣሚ እንዳመማት ሁሉ አልነገሩኝ ነበር። ከተቀበረች በኋላ ነው የደረስኩት እዛ ራሱ። ብቻ እናቴን የምፈልጋት አንድ ቀን ብቻ እንኳን አይቻት ራሱ ፈጣሪ ብሞትም አይቆጨኝም። Even ራሱ ክፍለ ሀገር ራሱ አልሄድም። አጎቶቼ ጋር በቃ የሚናፍቁ የአባቴ ቤተሰቦች ሁሉ እየናፈቁኝ ራሱ ሲሄድ እዛ ቤተሰብ ጋር ሲሄድ እማዬ ሲሉ አጎቴም ጋር ምናምን ሲሄድ እማዬ ሁሉ ሲሉ እኔ ተደብቄ ያለቅሳለሁ። ምክንያቱም የእናቴ ጡት እንኳን በስነ ስርዓት ጠብቼ አላደግኩም። ከዛ በኋላ ያለው ህይወቴ ደግሞ ውጣ ውረድ ነበረ። የሚያግዘኝም ሰው ስላልነበረ አሁን ብቻ እዚህ ቃሊቲ የባለቤቴ ወንድም በጣም መልካም ሰው ነው። እሱ መንጃ ፈቃድ ያወጣልኝ። ባለቤቴም ስራ አላት። ከፈጣሪ ጋር አሁን ታክሲ እሰራለሁ፣ ሾፌር ነኝ። ሳጣም ደግሞ ከጓደኞችም ጋር ምናምን እያልኩ እሰራለሁ። ተቀጥሬ ታክሲ ሾፌርም እሰራለሁ።
እና አሁን ላይ እግዚአብሔር ይመስገን አሁን ላለሁበት ህይወት ማለት ነው። ግን ሁሌም የሚረብሽኝ እናቴን ቢያንስ ቢያንስ አንዴ እንኳን ባያት ወይም ሙታ ከሆነ መሞቷን እንኳን ባቅ ቢያንስ ተንፍሼ እንኳን መኖር እችላለሁ። እና በቃ የእናቴ ነገር ሁሌ ውስጤ ላይ ህመሙ ነው የተቀመጠብኝ። ማውጣት የማይችል ህመም ነው ውስጤ ላይ ያለው። ከዚህ በኋላ ከእናቴ የምፈልገው ነገር የለም። ከዚህ በፊት ነበር የምታስፈልገኝ፣ ከዚህ በኋላ አታስፈልገኝም። ቢያንስ የምታስፈልገኝ እናትነቷን ብቻ ነው የምፈልገው። እና የሚያውቅ ሰው ካለ እናቴን ብታገናኙኝ ብትጠቁሙኝ እሱም ብቻ ነው የምለምነው።
አባት ምን ይነግርሃል ስለ እናትህ? የት ነው ያለው አሁን አባት?
አባቴ ያው ገጠር ነው ያለው፣ ግዛው ግሸን ነው ያለው።
ምን ይልሃል?
በቃ ምንም አይለኝም። ያው እሱ ትገኛለች፣ የሞት ወሬው ብትሞት እንሰማ ነበረ፣ የሞት ወሬው አይርቅም ነው በቃ ይሄ ብቻ ነው እሱ። በዚች ቃል ብቻ ነው ሊያጽናናኝ የሚሞክረው፣ ሌላ ነገር የለውም። ምክንያቱም የሚያውቀው ነገር የለውም። ፎቶውን ራሱ ይህም ፎቶ አጎቴ አስቀምጦት ከአጎቴ አልሰጥም ብሎኝ እሱንም ያሁን እዚህ የሚኖር ልጅ አለ ያጎቴ ልጅ፣ እሱ ነው ደብቆ ያመጣልኝ።
የእናትህን ፎቶ።
አዎ። እና በቃ አንድ መጽናኛ የምለው እሷ ፎቶ ብቻ ነው፣ ሌላ ነገር የለኝም። እና በእሷ የተነሳ ከእናቴ ቤተሰቦች ጋር ራሱ ምንም አይነት ግንኙነት የለኝም፣ ከአንዱ ልጅ ሳሪስ ከሚኖረው በስተቀር ማለት ነው። ምንም አይነት ግንኙነት የለኝም። በቃ የሆነ ሰዓት ላይ ሲናፍቁኝ ያው አባቴ ስለወለደ ከእነሱ ጋር ለመገናኘት የሆነ ሰዓት ላይ በ3 ዓመትም ምናምን እሄዳለሁ እንጂ አልሄድም። በቃ ምክንያቱም እዛ ሲሄድ ደስተኛ አልሆንም። በጣም ነው የሚረብሸኝ።
አይዞህ።
ይቅርታ።
አይዞህ አይዞህ ወንድሜ።
እናቴ ቢያንስ ምንም ብትሆኚ ቢቸግርሽም እንኳን መመለስ እንኳን ብትፈልጊ ወደዛ እንኳን መመለስ ባትፈልጊ እኔ ያለሁት እዚህ ነው። ቢያንስ እኔን ለማግኘት ሞክሪ፣ ካለሽ በህይወት እምለው ብቻ ነው፣ ሌላ የለኝም። እና የሆነ ሰዓት ላይ ውሸት ይሁን እውነት ይሁን እዚህ ያለው ወንድሟ በጠፋች በ7 ዓመቷ ደውላ ነበር ብሎ ለአጎቴ ልጅ ነግሮታል። እዚህ ሳሪስ ላለው ማለት ነው። እናቴና ልጄ ደህና ናቸው። በቤት ስልክ ነው የደወለችለትና እናቴና ልጄ ደህና ናቸው ብላ ደህና ናቸው አንቺ የት ነው ያለሽው ስላት እኔ እነሱን ደህንነት ነው ፈልገው እኔ ደህና ነኝ ብላ ዘጋችብኝ ብሎ ለእሱ ነገረው።
የዛሬ 7 ዓመት
ከጠፋች በጠፋችበት በ7 ዓመቷ ማለት ነው። እና ለእኔም አልነገረኝም፣ ለእሱ ነው የነገረው። እሱ ነው የነገረኝ ለእኔ። እና እኔ ስጠይቀው እንደዚህ እንደዚህ ብላሃለች ወይ ምናምን ስለው አዎ ብላኛለች። በስልክ ደውዬለት እንደዚህ እንደዚህ ብላኛለች፣ ግን እንደዛ እያናገረችኝ እያለ የህፃን ልጅ ድምፅ ተሰምቶኛል ስታወራኝ ምናምን እና ወይ ወልዳ የማይሆን ህይወት ውስጥ እየኖረች ይሆናል ምናምን አለኝ።
ወልዶ
ብቻ ምንም አይነት ህይወት ውስጥ ብትገቢ እኔ የምፈልገው እናትነትሽን ነው። በህይወት ካለሽ አለው በይኝ፣ እሱ ብቻ ለእኔ በቂ ነው።
እንግዲህ በደወለችበት ሰዓት ማለት የደወለችበት እንኳን እንዳይታወቅ ሞባይል የለም አይደለ? በዛ ሰዓት በቤት ስልክ ከሆነ
ሞባይል የለም፣ በቤት ስልክ ነው የደወለችለት።
ሀገር ውስጥ ሆናም ሊሆን ይችላል፣ ከሀገር ውጭም ሊሆን ይችላል። ድምጿን ብቻ ነው ያሰማችው ለወንድሟ።
ድምጿን ብቻ ነው ያሰማችኝና የት ነው ያለሽው እያልኳት እያናገርኳት እያለ የህፃን ልጅ ድምፅ ተሰማኝ እና እንደዛ ስትል እኔ የተሰማኝ በራሴ ልጅ ወልዳ ወይም የማይሆን ህይወት ውስጥ እየኖረች ከሆነ መምጣት መመለስ ካልፈለገች እንደዚህ ለልጅ እንኳን ሳልሆን ቀርቼ ምናምን ብላ ይሆን እንዲህ ምናምን ያለኝ እሱ ማለት ነው። እና እኔ ምንም ከእናቴ የምፈልገው ነገር የለም። ምክንያቱም አባቴ ራሱ የምፈልገውን ነገር ላድርግልህ እዚህ ኑር ምናምን ሲለኝ አልኖርም ብዬው ከአባቴ ጋር ራሱ እንዲህ ከስንት አንዴ ወይ በሀዘን ጊዜ ምናምን ካልሆነ አልሄድም። እዛ ስሆን ደስተኛ ስለማልሆን
ሁሉን ነገር እያስታወስከው የእናትህን ነገር
ያው እና አልሄድም እዛ። እንዲህ አመት በዓል ሲሆን የሆነ ነገር እንኳን ሲሆን እኮ ቢያንስ አሁን ካገባው 4 አመት ሆኛልና ቢያንስ ሚስትን ይዘና እና አስተዋውቀን ሁሉ ሲለኝ አልሄድም፣ አልፈልግም እዛ መሄድ። እና አያቴ ስትሞት ብቻ ሳሁን በቅርብ ቀን ከ3 አመት በፊት አያቴ ስትሞት እዛ ሄድኩ።
ያሳድጉ ማለት ነው።
አዎ፣ እና እሳቸው ለቀብር ማደረስኩ። ይህንን ነገር እንኳን ብሰማ የሚነግራት ሰው እንኳን ቢኖር እናቷም አርፋለች። አያቴም ደግሞ የልጄን አደራ ማለት አደራ የሰጥቻት ለአያቴ ነው። የልጄን አደራ ሳላስረክብ አልሞትም እያለች ስታለቅስ ስታለቅስ አይኗ ጠፋ፣ በለቅሶ ብቻ ማለት ነው። የእውነቴን ነው የምነግርህ። እና በለቅሶ ብቻ በእሷ ለቅሶ አይኗ ጠፍቷል። ያ ሁሉ ነገር ይረብሸኛል። ካለሽ ቢያንስ አለው በይኝ፣ በቃ እሱ ብቻ ለእኔ በቂ ነው። ካለሽ፣ ከሌለችም ደግሞ ሞታ ከሆነ የሚያውቅ ሰው ካለ እንደዚህ ነው ሞታለች፣ እዚህ ቦታ ነበረች ቢሉኝ እሱም ለእኔ በቂ ነው። ይሄ ነው ያለኝ።
አይዞህ ወንድማችን። እንግዲህ የእናት መቼም ልጇን በጣም ከባድ ሁኔታ ካልደረሰባት በስተቀር ልጅንም ያህል ነገር አትተውም፣ አትረሳውም። የእድሜ ልክ ጸጸትም ነው የምልህ። ልክ አንተ እንደምትፈልጋት ሁሉ እናትም ደግሞ ሊፈልጉ ይችላሉ። የአጋጣሚ ህይወት ሊሆን ይችላል። አንዳንድ ጊዜ እንደውም ደግሞ እንደምንሰማውም ሰዎች በወንድም በሴትም አዲስ ትዳር ሲይዙ ከዛ ፊት ልጅ እንኳን ቢወልዱ ልጃቸውን ሊደብቁ ይችላሉ። ልጅ የለኝም የሚል ነገር ብዙ አለ በማህበረሰባችን እና የዛም ይሉኝታም ሊሆን ይችላል። አሁን ያለውንም ትዳር እንዳይረብሽ ሊሆን ይችላል እንጂ አንተን ጠልተው ወይም ደግሞ እንዲያገኙ ሳይፈቅዱ ቀርቶ አይደለም። በህይወት ካሉ ወይዘሮ ገነት ትኩዬ እንግዲህ ልጆ በዚህ ሁኔታ ውስጥ ነው ያለው። ስለዚህ እንዲያገኙት እኛ መልእክታችን ማስተላለፍ እንፈልጋለን። ከዛ በተጨማሪ ወይዘሮ ገነትን የምታውቁ ይህን መረጃ ያላችሁ በላስታ ላሊበላም በአዲስ አበባም እንዲሁም ደግሞ በተለያየ ቦታ ላይ ወይዘሮ ገነትን የምታውቁ ካላችሁ መልእክቱ እንድታደርሱልን ታች በተቀመጠው ስልክ ቁጥር ልጆን ዮሐንስ አካሉን ሊያገኙት ይችላሉ። አንተም እንግዲህ ያሳደጉን አያትን በሞት ተነጥቀሃል። በሚያሳዝን ሁኔታ እግዚአብሔር መጽናናቱን ይስጥህ።
አይዞህ።
አሜን
ከእናትህም ጋር በሰላም እንድትገናኝ መልካም ምኞታችን እንመኝልሃለን ወንድማችን።
አሜን። እሺ፣ አመሰግናለሁ። እግዜር ይስጥልኝ። ሌላ ምንም ነገር የለም።
መልእክት ካለ ለእናትህ ቀጥታ ልታስተላልፍላቸው ትችላለህ።
እናቴ ካለሽ እኔ ከአንቺ የምፈልገው እናትነቴን ብቻ ነው። በተደጋጋሚ ነገር ተናግሬያለሁ። ብቻ አለው ብቻ ብትይኝ በቂ ነው። በቃ ከፈለግሽ አታግኝ፣ ግን አለው በህይወት። እኔ ማግኘት ካልፈለግሽ በህይወት አለው ብትይኝ እኔ ህይወቴን እቀጥላለሁ። ቢያንስ ሙተሽም ከሆነ የሚያውቅ ሰው ካለ ወይ አግብታ ሊሆን ይችላል፣ ወይ ልጅ ወልዳ ሊሆን ይችላል፣ ወንድም ሊኖር ይችላል፣ እህት ሊኖረኝ ይችላል። ሙታ ከሆነ ቢያንስ እህት ልጅ ካላት ከቤተሰቦቿ ጋር ቢያገናኘኝ፣ ሙታም ከሆነ ቤተሰብ ሳይኖራት ደግሞ እንደዚህ እንደዚህ እዚህ ቦታ ሙታለች የሚያውቅ ሰው ቢነግረኝ እኔም ቢያንስ ውስጤ ላይ ያለው በሽታ ሊለቀኝ ይችላል። ሲቀጥል እንደገና ደግሞ ያ ሰው የነገረኝ ሰው ደግሞ ቢያንስ በፈጣሪ ያገኘዋል። ሌላ በቃ የሚከፈለው ነገር የለም። ቢያንስ የምከፍለውም ነገር የለኝም። ያው መልካምነት በገንዘብ አይከፈልም፣ በፈጣሪ ነው የሚገኘውና በፈጣሪ ስም እናቴን ብታገናኙ የሚያውቅ ሰው እለምናለሁ። እና ከዛ ውጭ ምንም ነገር የለኝም።
አይዞህ አይዞህ ወንድማችን ዮሐንስ፣ እግዚአብሔር መልካሙን ሁሉ ያድርግልህ፣ ቸር ያሰማህ ነው የምንልህ። ሀዘን ሀዘናችን ነው፣ ደስታ ደግሞ ደስታችን ነው የሚሆነው። አይታወቅም በቅርብ ጊዜ ምን ሊሆን እንደሚችል። ስለዚህ ይህን መረጃ የምታዩ ሁሉ ታች ባለው ስልክ ቁጥር መረጃውን አድርሱን።
ያው
የዮሐንስ አካሉ እናት ወይዘሮ ገነት ትኩዬ እንግዲህ አደራውን ለእርሶም ሰጥተናል። እርሶንም ለሚያውቅ በሙሉ ዮሐንስ መልካም እድል በድጋሚ እንመኝልሃለን። ወደ ሌላ የማፋለግ ታሪክ እናልፋለን። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ን ይጎብኙ። ኢቢኤስ።